መረዳዳትና ከዝሙት መጠበቅ ነው። እነኚህ ሁለቱ ምሰሶዎች ከፈረሱ ትዳር ሊቆም አይችልም። አንዳንድ ሰው ትዳር በልጅ የሚቆም ይመስለዋል፣ በገንዘብ የሚቆም ይመስለዋል። በጣም ብዙ ገንዘብ ያላቸው፣ ብዙ ልጅ የወለዱ፣ 30 40 ዓመት በትዳር የኖሩ ሰዎች መረዳዳትን ሲያቆሙ ትዳሩ ይቆማል። ስለዚህ ምሰሶ መረዳዳትና ከዝሙት መጠበቅ ነው። በጣም ብዙ ሕይወት በዚህ ውስጥ ይረበሻል። ይሄ የድብብቆሽ ሕይወት የሚያመጣው ነው። ስለዚህ ይሄ መከበር መቻል አለበት። የትዳር ምሰሶዎቹ በትክክል አልታወቁም። አሁን ሰው ይህንን አስቦ አይደለም ሊረዳ ብሎ አይገባም። መረዳት መረዳዳት በአካል በገንዘብ አይደለም የእግዚአብሔር ልጆች፣ እሱ ብቻ አይደለም። መረዳዳት በስሜት፣ ስሜትን መረዳት፣ ሐሳብን መረዳት ያስፈልጋል። ያን ጊዜ ነው መቆም የሚቻለው። ከዝሙት መጠበቅ ያስፈልጋል። ብዙ ትዳሮች በዝሙት ምክንያት ይፈርሳሉ። እዚህ መስራት እየተቻለ ማለት ነው። ቤታቸው ውስጥ እያለ ሰው በቤቱ እያለ እንዴት ውጭ ይሄዳል? ይህንን አስቦ መኖር እያቃተን ነው። በእግዚአብሔር ፊት፣ በሕሊናችንም ፊት፣ በሰውም ፊት የምናፍርበት ነገር የእግዚአብሔር ልጆች የድብብቆሽ ሕይወት ነው። የድብብቆሽ ሕይወትን የሚመራ ሰው በሰው ፊት አይገለጥም። በእግዚአብሔር ፊትም እየተጨነቀ ነው፣ እያፈረ ነው። በሕሊናውም ፊት እየተሳቀቀ ነው የሚያደርገው። የድብብቆሽ ሕይወት ምን እያደረክ ነው? የት ነህ ስንባል በደስታ ያለ ፍርሃት ያለ ሀፍረት እዚህ ነን በማንልበት ቦታ ላይ አንገኝ። እግዚአብሔር ልጆች አንዳንድ ጊዜ የት ነህ ስንባል የምናፍርባቸው ቦታዎች አሉ የምንገኝባቸው። ከዚያ ቦታ ላይ አንገኝ። ያ የኛ አይደለም፣ የክርስቲያኖች አይደለም። ክርስቲያን ንጹሕ ሕይወቱን ይዞ መገኘት መቻል አለበት። ከሚረክሰው ጋር እየረከሰ እዚህ ርኩሰት ቦታ ነኝ ማለት የለበትም። ከዚህ ከሚረክሱት ጋር አብሬ እየረከስኩ ነው ማለት የለበትም ክርስቲያን። ይሄ የድብብቆሽ ሕይወታችንን የእግዚአብሔር ልጆች ማስወገድ መቻል አለብን። እሱ ጭንቀትን የሚወልድ ነው። ለምንድን ነው ድብብቆሽ የምንጫወተው? የመጀመሪያው ለምንድን ነው ስንል ስህተታችንን ለመደበቅ ነው የምንደበቀው። ሰዎች የድብብቆሽ ሕይወት ከጀመሩ ትልልቅ ስህተቶችን እየሰሩ ነው ማለት ነው። እነኛ እንዳይታወቁባቸው የድብብቆሽ ሕይወትን ይሄዳሉ። መደበቅ መክሰርን ነው የሚያመጣው። አያተርፍም። ድብብቆሽ አያተርፍም። በድብብቆሽ የምናተርፈው ነገር የለም። የወደቅንባቸው ኃጢአቶች ካሉ በመናገር በመናዘዝ ደክም ያለው ወድቅ ያለው ተሰናክያለሁ በማለት ነው ነፃ መውጣት የሚቻለው። እርሱን በመደበቅ ነፃ መውጣት አይቻልም። ሰዎች ግን ይሄ እንዳይታወቅባቸው በድብቅ በውድቀታቸው መኖር ይፈልጋሉ። ይሄ ጭንቀትን ይወልዳል። የእግዚአብሔር ልጆች ብዙ ሰው ድካሙን ደብቆ ነው የሚኖረው። ከሚያግዘው ከሚረዳው፣ የልብ ጓደኛዬ ነው ከሚለው፣ የህይወት አጋሬ ናት ከሚላት፣ የህይወት አጋሬ ነው ከምትለው ተደባብቀው የሚኖሩ ሰዎች አሉ። ይሄ ጭንቀት ይወልዳል። ጠቢቡ ሰሎሞን እንዲህ ይላል በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም ይላል። ምን አይልም? አይለማም። እኛ ለመልማት ብለን ነው የምንሰውረው አይደል? አይለማም ብትሰውሩት፣ ደክሞኛል አግዙኝ ብትሉ ነው መፍትሄ የሚገኘው። ደክሞኛል አግዘኝ የሚል ሰው ነው መፍትሄ የሚያገኘው። ድካሙን የሚያግዘውና ከችግሩ መውጣት እንዲችል የሚያደርገው ደክሞኛል የሚል ነው። ድካሙን ኃጢአቱን የሚደብቅ ሰው አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። የሚናዘዛትና የሚተዋት ምንን ያገኛል? ምሕረትን ያገኛል። የእግዚአብሔር ልጆች ምሕረት በሰው ዘንድም በእግዚአብሔር ዘንድም በሕሊናም ነው የምናገኘው። በሶስቱም ምሕረት ማግኘት እንድንችል ያደረግነውን ነገር መናገር ነው። ሕሊናችንም ምሕረት እንዲያደርግልን፣ እግዚአብሔርም ምሕረት እንዲያደርግልን፣ የበደልናቸው ሰዎችም ምሕረት እንዲያደርጉልን ከፈለግን መናዘዝ አስፈላጊ ነው ማለት ነው። የወደቅንበትን ነገር መናገር አስፈላጊ ነው። ከዚህ ወድቅ ያለው ውድቀቴ እዚህ ድረስ ነው አግዙኝ ማለት ያስፈልጋል ማለት ነው። ይሄ ድብብቆሽ የምንጫወተው ህይወት ግን እንደ ካንሰር ነው። ህይወታችን በሙሉ ነው የሚበትነው የሚያጠፋው። ስለዚህ መደባበቁ አስፈላጊ አይደለም። ህመሙን የደበቀ መድኃኒቱ አይገኝለትም እንላለን አይደል? አንልም እንዴ? እንላለን። ታዲያ ድካሙን የደበቀ ሰው፣ ኃጢአቱን የደበቀ ሰው እንዴት ነው ከዚያ ኃጢአቱ መውጣት የሚችለው? ተደብቆ ያንን የሚያደርግ ሰው አይ አልቻልኩም፣ ምን ላድርግ፣ እባካችሁ አግዙኝ ያለ እኮ ነው መፍትሄ የሚያገኘው። ህመማችን ደብቀን ለዶክተሩ አክመን ብንለው መድኃኒቱን ይሰጠናል? መድኃኒቱ ይገኝለታል? ታዲያ ምንድነው የእግዚአብሔር ልጆች ድካማችንን ደብቀን የሰው ድካም ብቻ ለማየት የምንጥረው? ይሄ የጭንቀት መንስኤ እየሆነብን ነው። ድካማችንን ነግረን ከድካም እንዲያግዙን ከድካማችን እንዲያወጡን ማድረግ የምንችለውን ሁሉ ማድረግ ይጠበቅብናል። በመደበቃችን መድኃኒት አይገኝም። በመግለጣችን በመናገራችን ግን መድኃኒቱ ይገኝልናል። ትዳር የሚያነክሰው በድብብቆሽ ስንጓዝ ነው። ጓደኝነት የሚያነክሰው በድብብቆሽ ስንጓዝ ነው። ድብብቆሽን የምንመርጠው ደግሞ ድካማችንን፣ ስህተታችንን፣ ኃጢአታችንን ለመደበቅ ስንፈልግ ነው ማለት ነው። ሁለተኛ ድብብቆሽን የምንመርጥበት ምክንያት የሌለንን ጽድቅ ያለን ለመምሰል ነው። የሌለንን ጽድቅ ያለን ለመምሰል በድብብቆሽ ሕይወት ነው የምንኖረው። ስለዚህ እኛ ቅጠላችንን ነው የምናሳየው። ፍሬ የሌለው ቅጠል ነው የምናሳየው። ቅጠል ፍሬ ከሌለው ምን ዋጋ አለው? የእግዚአብሔር ልጆች፣ እምነታችን ታማኝነት ከሌለው ምን ዋጋ አለው? ፍቅራችን ተግባር ከሌለው ምን ዋጋ አለው? ቃል ኪዳናችን ለቃል ኪዳኑ መታመንን ካላኖረን፣ ታምነን እንድንኖር ካላደረገን ምን ዋጋ አለው? ቅጠል ብቻ እኮ ነው የሚሆነው። ለምንድነው ራሳችንን ሁለት ባህሪ አድርገን የምንኖረው? ሰው ፊት ንጹህ የሚመስል ንጹህ መልበስ፣ ንጹህ መሆን፣ ንጹህ መስሎ መታየት፣ ሌላ ቦታ ላይ መርከስ፣ ልባችንን ማርከስ፣ ለሰውነታችን ለልብሳችን መጠንቀቅ፣ ለልባችን አለመጠንቀቅ፣ ለሕሊናችን አለመጠንቀቅ። ዛሬ ሰው ሁሉ ለቆዳው ይጠነቀቃል፣ ለአለባበሱ ይጠነቀቃል። የአለባበስ ፋሽኑ በየጊዜው ነው የሚቀያየረው። የቆዳው የውበት ኢንዱስትሪው ለሚገርም ነው፣ የጉድ ነው። ለዚያ የማይጨነቅ ሰው የለም። መስታወት ፊት ቆመው ረጅም ሰዓትን የማይጨርሱ ሰዎች የሉም። ለልባቸው ንጽህና ግን ትንሽ ደቂቃ ቆም ብለው ማሰብ የማይችሉ ሰዎች አሉ። ለልባችን ንጽህና ትንሽ ደቂቃ ቆም ብለን አናስብም። ትንሽ ደቂቃ ልቤን ቢያነጻው ልቤን አንጻው ብለን የጸሎት ርዕስ አንይዝም። አቤቱ የቀናውን መንፈስ በውስጤ አድስ ብለን የጸሎት ፕሮግራም አንይዝም። ለውጩ ግን ለምንመስልበት ነገር ግን ሰው ጋር ላለው ነገር ግን በጣም ብዙ ጥንቃቄ እናደርጋለን። ሁላችንም የምንታወቀው በፍሬያችን ነው። የእግዚአብሔር ልጆች በፍሬያችን መገለጥ መቻል አለብን። ዛፍ ከፍሬው ነው የሚታወቀው። ዛፍ ሁሉ ቅጠሉ አረንጓዴ ነው።
አረንጓዴ ነው ቅጠሉ፣ ሁሉም ዛፍ ስታዩት ማለት ነው። ዛፉ ግን የሚለየው በፍሬው ነው። እንክርዳዱና ስንዴው የሚለየው በፍሬው ነው። ስንዴውና እንክርዳዱ ፍሬ እስኪያማፈራ ድረስ ተመሳሳይ color ነው ያለው። ቅጠሉ አንድ አይነት ነው። ተመሳሳይ ቁመና ነው ያለው። የእግዚአብሔር ልጆች እኛም ፍሬያችን እስኪታይ ድረስ ተመሳሳይ እየሆን ነው። ፍሬያችን ሲገለጥ ግን በጣም የሚያሳፍሩ ነገሮች እየታዩብን ነው፣ እየተከሰቱብን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 6 ቁጥር 44 ላይ ዛፍ ሁሉ ከፍሬው ይታወቃልና ከሾህ በለስ አይለቀምም፣ ካጣጥ ኩርንችትም ወይም ደግሞ ካጣጥም ወይን አይለቅሙም አይቆርጡም ይላል። ካጣጥ ወይን አይቆርጡም። ወይን ካጣጥ አይገኝም። አጣጥ እሾህ ነው፣ ወይን የለውም። እኛ ዛሬ የእግዚአብሔር ልጆች የሾህ ባህሪውን እየተላበስን ነው ያለነው። ስለዚህ የሚለቀም ፍሬ እየታጣብን ነው። እንደ ኩርንችት እየሆን ነው። የፍቅር ፍሬያችን፣ የሰላም ፍሬያችን፣ የትህትና ፍሬያችን፣ የይቅርታ ፍሬያችን አይገኝም። ሰዎች ወደኛ ከቀረቡ እሾህ ነው እያገኛቸው ያለው። እየተወጉ እየተመለሱ ነው። በንግግራችን፣ በድርጊታችን፣ በማስመሰል ሕይወታችን እየወጋን እናስወግዳቸዋለን። ስለዚህ ዛፍ ከፍሬው ይታወቃል። ሁላችንም ከድርጊታችን እየታወቅን ነው። የምናደርጋቸው ነገሮች የውስጥ ሐሳቦቻችንን ምን እንደሆኑ እያጋለጡ ይገኛሉ ማለት ነው። እና ለምንድን ነው ድብብቆሽን የምንመርጠው? ጻድቅ መስሎ ለመታየት። ሰው ጻድቅ ነው ብሎ ሲቀርበን፣ ታማኝ ነው ብሎ ሲቀርበን፣ መንፈሳዊ ሰው ነው ብሎ ሲቀርበን ያን ጊዜ የጠበቀውን ሳያገኝ ለዚያውም አፍሮና ተሸማቆ እንዲሄድ እናደርገዋለን። እንዴት የእግዚአብሔር ልጆች ሰዎች እንድንታመን ፈልገው ይመጣሉ። እኛም ታማኝ ነን ብለን እንጠብቃቸዋለን። ከመጡ በኋላ ለምንድን ነው እምነታችን የምንሰብረው? ለምንድን ነው መታመን የማንችለው? ጻድቅ መስለን እንታያለን በአንደበታችን። ጻድቅ ለመምሰል እኔ ኃጢአተኛ ነኝ፣ እኔ ምንም አላውቅም፣ እንደኔ ደካማ የለም እንላለን። የማስመሰል አንደበት ነው። አንድ ሰው መጥቶ አንተ ማትረባ አንተ ደግሞ ብሎ ክርስቲያን፣ አንቺም ብሎ ደግሞ ክርስቲያን ሲለን ደግሞ ዘራፍ እንላለን። ከኔ ወዲያ ክርስቲያን የለም እንላለን። የማስመሰል ህይወትን ነው። ሰዎች ሲሉን መታገስ አንችልም፣ ውስጣችን ስለሌለ ማለት ነው። ሰው ትዕግስት ውስጡ ካለ ሊናደድ ይችላል እንዴ? አይናደድም። ትዕግስት የሌለው ሰው እኮ ነው የሚናደደው። እገሌ አናደደኝ፣ እገሊት አናደደችኝ የሚል ሰው ሰውየው ነው እንዴ ያናደደው? አይደለም። ሰውየው ነገር ነው የተናገረው። ነገሩ በራሱ እኮ ሊያናድድ አይችልም። ሰውየው ትዕግስት አልባ ከሆነ፣ ሴትየዋ ትዕግስት አልባ ከሆነች ያን ጊዜ ይገነፍላል አይደል? ትዕግስተኛ ከሆኑስ ምንም አይመስላቸውም። ትዕግስተኛ ከሆኑ ጸልየውለት ይሄዳሉ፣ አዝነውለት ይሄዳሉ። እኛ ግን ትዕግስት ስለሌለን ማንነታችን ግልጥ ይላል፣ ሰዎች ሲናገሩን ማለት ነው። ስለዚህ ጻድቅ መስሎ ለመታየት የድብብቆሽ ህይወትን እንመራለን ብዙዎቻችን። የጭንቀት መንስኤ 23ኛውን አንስተን እንጠቅልለው። 23ኛ የጭንቀት መንስኤ እኔነት ነው። ምንድን ነው? እኔነት። እኔነት የዘመኑ ፍልስፍና ነው። ሁላችንም በእኔነት አጥር ውስጥ ነው ያለነው። እኔነት ራስን ማዕከል የሚያደርግ ነው። ማንንም አይመለከትም። የራስን ጥቅም ብቻ የሚመለከት ነው እኔነት። ዛሬ ሁላችንም እኔ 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 የሚል በሽታ ውስጥ ነው ያለነው። እኔ እኔ ለኔ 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 የሚል በሽታ ውስጥ ነው ያለነው። ይሄ ጭንቀትን የሚወልድ ነው። እንድንጨነቅ የሚያደርግ ነው። የእግዚአብሔር ልጆች ብዙዎቻችን የምንጨነቀው በእኔነት አጥር ውስጥ ስንገባ ነው። በእኔነት አጥር ውስጥ የገባ ሰው ከትውልድ እየተነጠለ፣ ከጓደኛ ከስራ ባልደረባ እየተነጠለ ብቻውን እየሆነ ነው የሚመጣው። ማንም ለኔ ለኔ የሚልን ሰው አይወድም።
እኔ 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 የሚልን ሰው አንወድም፣ ሁላችንም ማለት ነው። ግን እንላለን፣ እንደዚያ እንሆናለን። የምንጠላውን ነገር እኛ እንሆናለን። ሰዎች ሲያደርጉብን አንወደውም፣ ግን እኛ እንሆናለን። አሁን ውድድሮች፣ የቁንጅና ውድድሮች፣ የአለባበስ ውድድሮች የምን ራብ ያለበት ይመስላችኋል? የእኔነት ራብ እኮ ነው። እኔነት የወለደው እኮ ነው። እኔ እበልጣለሁ አይደለ? የእኔ እበልጣለሁ ውድድር የለም እንዴ? ይሄ መንፈሳዊነት ነው እንዴ? አይደለም። እኔ እበልጣለሁ መንፈሳዊነት አይደለም። እኔነት የወለደው ነው። ዘመኑ የወለደው ነው። እኔነት ደግሞ እያደገ ይመጣል። እኔነት ያድግና እኛነት ይሆናል። እኛነት አድጎ የኛ ቋንቋ፣ የኛ ጎሳ፣ የኛ ቀለም፣ የኛ ርዕዮተ ዓለም፣ የኛ አመለካከት ይሆናል። ስለዚህ እንደኛ ካላሰብክ፣ እንደኛ ካልተናገርክ፣ እንደኛ ካልሆንክ ዘወር በል ማለት ይጀመራል ማለት ነው አይደል? ያለንበት ውድቀት ይሄ አይደለ? እኔነት ተጠራቅሞ እኛነትን፣ እኛነት ደግሞ የኛ ያልሆነ ነገር እያለ እየፈጠረ አንዱ አንዱን እየገፋ መኖር ነው። እኛነት ሲፈረካከስ ወደ እኔነት ይሄዳል። እኔነት ደግሞ እያደገ ሲመጣ ሲከማች ደግሞ እኛ የሆንና ሌላውን ተባብሮ ያጠቃል። የኛ አይደለህም የሚለውን ያጠቃል። ስለዚህ ለክርስቲያን የሚያስፈልገው እኔነትም አይደለም እኛነትም አይደለም። ለክርስቲያን የሚያስፈልገው መንፈሳዊነት ነው፣ ክርስቲያናዊነት ነው፣ ተዋህዷዊ ነው። እሱ ሰውነት ነው የሚያስፈልገው። ሰውነት ነው አይደለም? ነው አይደለም? ሰውነት ሴትም ወንድም ሰው ነው አይደል? ነጭም ጥቁርም ሰው ነው አይደል? ባለጸጋም ድሃም ሰው ነው። ስለዚህ ሰውነት ከገባን ሰውን በሰውነቱ እንቀበለዋለን። ሰውን ባለው ነገር አይደለም የምንለካው። ሰውን በቋንቋው፣ ሰውን በጎሳው፣ ሰውን ባስተሳሰቡ፣ ሰውን በሆነ ነገሩ፣ በገንዘቡ፣ በአቋሙ፣ በሆነ ነገሩ መለካት እናቆማለን። መንፈሳዊያን ስንሆን ሰውን በሰውነቱ እንቀበለዋለን። ሰውን መንፈሳዊ ሆነን እንቀበለዋለን። መንፈሳዊ ሆነን ሰውን ስንቀበል ያን ጊዜ ሰውን ማግለል እናቆማለን ማለት ነው። እኔነት ትልቁ የጭንቀት መንስኤ ነው። እየተጨነቅን ያለንበት እኔነት ነው። እኔ እኔ ለኔ ለኔ ሲሉ ነው ሰዎች የሚጨነቁት። ለእርሱ ለእርሷ ለነገሌ ማለት ስንጀምር የእግዚአብሔር ልጆች ያን ጊዜ ደስታ ይጨምራል። ያን ጊዜ እርካታ ይመጣል። ያን ጊዜ እግዚአብሔርም ይባርከናል። ያን ጊዜ ሰዎችም ይወዱናል። ያንተን ለኔ አይደለም ያልነው የኔን ላንተ ልስጥህ ስንለው ማን የሚከፋው አለ እንዴ? የለም አይደለ? ሁላችንም የኔን ያንተን ልውሰድብህ ስንለው ነው ሲሉን ነው ምናዝነው፣ ምንቆጨው ወይም ምንከፋው። ስጡን ልስጣችሁ ሲሉን አይከፋንም። ስለዚህ የእግዚአብሔር ልጆች መንፈሳዊነት ማካፈል ነው፣ መስጠት ነው። ሕይወትን ሁሉ አሳልፎ መስጠት ነው። ስለዚህ ከኔነት ወጥተን በመንፈሳዊ ሕይወት እንመላለስ። የጭንቀት መንስኤ 23ቱን ተመልክተናል። ከዚህ ድረስ ይበቃናል። የሚቀጥለውን እንቀጥልበታለን። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። ሁላችንም ከውድቀታችን ተነስተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። መልካሙን ሁሉ ያደረገልን አምላካችን መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር።